የቀይ ባህር ጉዳይ ለኢትዮጵያ የህልውና ጉዳይ ነው።
ዓለም አቀፍ መረጃዎችን አሁን ሰፋ አድርገን ወደ እናንተ የምናደርሰው ሰሜን ኮሪያ አዲስ የተከፈተውን ዋንሳን ካልማ የባህር ዳር የመዝናኛ ስፍራን ዓለም አቀፍ የቱሪስት ጎብኚዎች እንዳይገቡ ከልክላለች። በሰሜን ኮሪያ በካንግዋን ግዛት ምስራቃዊ ጠረፍ ላይ የሚገኘው ይህ የባህር ዳርቻ ሐምሌ 1 2025 በፈረንጆቹ አቆጣጠር ነበረ ለሀገር ውስጥ ጎብኚዎች በይፋ የተከፈተው። ከዚያ ብዙም ሳይቆይ ጥቂት የሩሲያ ቱሪስቶችን አስተናገደ። ተቋሙ እስከ ስፍራው እስከ 20 ሺህ የሚደርሱ እንግዶችን የማስተናገድ አቅም እንዳለው የሚነገርለታል። በአሁኑ ወቅት የውጭ ሀገር ቱሪስቶችን የተቀበለ አይደለም። ባለፈው ቅዳሜና እሁድ ከሰሜን ኮሪያው መሪ ኪም ጆንግ ኡንና ከውጭ ጉዳይ ሚኒስትር ቾ ሶን ሆ ጋር ውይይት ያደረጉት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የመዝናኛ ስፍራውን ጎብኝተዋል። የሰሜን ኮሪያ መንግስት የመዝናኛ ስፍራውን ለውጭ ዜጎች መክፈት አሉታዊ ውጤቶችን ሊያስከትል ወይም መዘዝ ያመጣብኛል በሚል ነው እንግዲህ ድምዳሜ ላይ ደርሶ ሊዘጋ የቻለው። ሌላኛው መረጃ አልጀዚራና በርካታ ዓለም አቀፍ መገናኛ ብዙኃን ይዘው ሲወጡት መረጃ መካከል የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ከሩሲያ ጋር ከ3 ዓመት በፊት ከገቡበት ጦርነት በኋላ ትልቅ የተባለ የመንግስት ለውጥ በማድረግ አዲስ ጠቅላይ ሚኒስትርና ሌሎች ቁልፍ መሪዎችን ሾመዋል። የ39 ዓመቷ ዩሊያ ሲቢሪደንኮ የጠቅላይ ሚኒስትርነቱን ቦታ ከ2020 ጀምሮ ከነበሩት ዴኒስ ሽሚሃል ተረክበዋል። ሲቢሪዴንኮ ቀደም ሲል ጠቅላይ ሚኒስትርና የኢኮኖሚ ልማትና ንግድ ሚኒስትር ሆነው ሀገራቸውን አገልግለዋል። በዚህ ዓመት መጀመሪያ ላይ በዋሽንግተንና በኪየቭ መካከል ወሳኝ የሆነ የማዕድን ስምምነት በመደራደር በትራምፕና በዜሌንስኪ መካከል የነበረውን የቀዘቀዘ ግንኙነት እንዲቀጥል አድርገዋል ተብሎ ይሞካሻሉ። ሲቢሪዴንኮ የዩክሬን የሀገር ውስጥና የጦር መሳሪያ ምርትንና የጦር ኃይሉን አቅም ማሳደግ እንዲሁም ኢኮኖሚው ከፍ እንዲል እንደሚሰሩ ተናግረዋል። ለዚህ ደግሞ በፍጥነትና በቆራጥነት የተሞላበት እርምጃ መውሰድ ይኖርብናል ብለዋል። ሌሎች ዓለም አቀፍ መገናኛ ብዙኃን በውሏቸው ምን ምን ጉዳዮችን ይዘው ውለዋል የሚለውን ልትነግረን ኢየሩሳሌም አበበ ስቱዲዮ ናት። እንኳን ደህና መጣሽ።
እንኳን ደህና ቆየኝ ዘርዓ ያዕቆብ።
እንቀጥል።
አፍሪካን የሚመለከት ጉዳይ ቀዳሚ አድርጋለሁ። በዚምባብዌ የቻይና ኩባንያዎች መገኘት የዚምባብዌን የስራ ገበያ እያሳደገው መሆኑ ታውቋል። በዚምባብዌ ዋና ከተማ ሀራሬ የሚገኙ የኢኮኖሚና የፖለቲካ ጉዳዮች ተንታኝ ዴሬክ ጉቶ ከጊዜ ወደ ጊዜ እየጨመረ የመጣውን እንግዲህ የቻይና ኩባንያዎች በተለይም ደግሞ በማዕድን ማውጫ ዘርፍ እየመጡ ያሉት የስራ እድሎች በቻይናና በአፍሪካ መካከል ያለውን ሰፊ የኢኮኖሚ ትስስር አዝማሚያ ያንጸባርቃሉ ማለታቸውን ዥንዋ ዘግቧል። የእነዚህ ኩባንያዎች በአጭር ጊዜ ውስጥ የስራ ማስታወቂያዎችን በመጨመር ሰራተኞችን እየቀጠሩ ነው። ወደፊትም ስንመለከት የቻይና ኩባንያዎች ተመራጭ ቀጣሪ የመሆን አቅም አላቸው ያሉት ዴሬክ በአካባቢ ልማት፣ በክህሎት ሽግግርና በረጅም ጊዜ ስራዎች ላይ የበለጠ ኢንቨስት እንዲያደርጉም ጥሪ አቅርበዋል። ወደ ሌላኛው ጉዳይ ስሻገር በአውሮፓ ህብረት አዲሱ በሩሲያ ላይ የተጣለው ማዕቀብ በኖርድ ጅረት ቧንቧዎች በኩል የሚተላለፉ ምርቶችን የሚከለክል ነው ተብሏል። የአውሮፓ ህብረት በሩሲያ ላይ ካወጣቸው ጠንካራ ማዕቀቦች መካከል ተጠቃሽ ናቸው የተባሉት እንግዲህ ከኖርድ ጅረት ቧንቧዎች ምርቶችን ወደ ሀገር ውስጥ እንዳይገቡ መከልከሉ እንዲሁም በነዳጅ ንግድ ላይ ጥብቅ ገደቦችን ማጽደቁ መሆኑን የህብረቱ የውጭ ጉዳይ ደህንነት ፖሊሲ ኃላፊና የአውሮፓ ህብረት ኮሚሽን ምክትል ፕሬዚዳንት ካጃ ካላስ አሳውቀዋል። ይህም መደረጉ ከነዳጅ ዋጋ ጋር ተያይዞ በሩሲያ ወታደራዊ ኢንዱስትሪዎች ላይ የበለጠ ጫና የሚያደርግ ነው። ከዚህ በተጨማሪም ማዕቀብን መሸሽ በሚያስችሉ የቻይና ባንኮች ላይ እና እንዲሁም ድሮኖችን በመሰሉ ጥቅም ላይ የሚውሉ ቴክኖሎጂ ንግድን እንገድባለን ሲሉ አክለዋል። ካጃ ማዕቀቡ የሩሲያ 105 ተጨማሪ መርከቦች ላይ የሚያነጣጠረ ሲሆን የሩሲያ ባንኮች የዓለም አቀፍ የገንዘብ ድጋፍ ዘዴዎችን ይገድባል ብለዋል። ከዚህ በተጨማሪም ወጪን ከፍ እናደርጋለን፣ ስለሆነም ጥቃቱን ማቆም ለሞስኮ ብቸኛው መንገድ ይሆናል ሲሉ አክለዋል። ዘገባው የአናዶሉ ነው። ቻይናና ፓኪስታን እስራኤል በቅርቡ በሶሪያ ላይ ያደረሰችውን የአየር ድብደባ አውግዘዋል ሲል እንዲሁም አናዶሉ በገጹ አስነብበዋል።
በመንግስታቱ ድርጅት የጸጥታው ምክር ቤት በሰጡት መግለጫ ድርጊቱ የዓለም አቀፍ ሕግን በእጅጉ የጣሰ ነው ሲሉም በይፋ ኮንነዋል። በተባበሩት መንግስታት ድርጅት የቻይና ምክትል ቋሚ ተጠሪ ጌንግ ሹንግ የእስራኤል ድርጊት ከባድ የዓለም አቀፍ ሕግን ወደ ጎን በመተው የሶሪያ ሉዓላዊነትና ደህንነት እንዲሁም የግዛት አንድነትን የሚጥስና በሶሪያ ሰላም መረጋጋትና ፖለቲካዊ ሽግግር ላይም አዳዲስ ችግሮችን ያስከተለ እንደሆነም አጽንኦት ሰጥተዋል። የተባበሩት መንግስታት የፓኪስታን ተልዕኮ ባወጣው መግለጫ እነዚህ ድርጊቶች የዓለም አቀፍ ሕግን፣ የተባበሩት መንግስታት ቻርተርን፣ አግባብነት ያለው የጸጥታው ምክር ቤት ውሳኔዎችና የሶሪያ ሉዓላዊነትና የግዛት አንድነትን የሚጥሱ ናቸው ብለዋል። ወደ ሌላኛው ጉዳይ ስሻገር የአሜሪካ የእርሻ ኤጀንሲ የብሔራዊ ደህንነት ግምገማን ተከትሎ 70 የውጭ ተመራማሪዎችን ከስራ አሰናብቷል። ጉዳዩ እንግዲህ ብዙዎች እየተነጋገሩበት የሚገኙት ጉዳይ ነው። እንደ ሮይተርስ ዘገባ የአሜሪካ ግብርና ዲፓርትመንት ከቻይና፣ ሩሲያ፣ ሰሜን ኮሪያና ኢራን የመጡ የተቋሙ ሰራተኞችን ነው እንግዲህ የአሜሪካ የምግብ አቅርቦትን ለማስጠበቅ ባደረገው የብሔራዊ ደህንነት ጥልቅ ግምገማ ተደርጎ ወደ 70 የሚጠጉ እነዚህ ከስጋት ሀገራት የመጡ ናቸው ያላቸውን ግለሰቦች ከስራ የተባረሩት። እንግዲህ እነዚህ በኮንትራት ወስደው ሲሰሩ የነበሩ ከአራቱ ሀገራት የመጡ ግለሰቦች ከአሁን በኋላ በዚህ ፕሮጀክት ላይ መስራት አይችሉምም ተብሏል። የአሜሪካ የግብርናው ጸሐፊ ብሩክ ሮሊንስ እርምጃዎቹ የአሜሪካን የምግብ አቅርቦት ለማስጠበቅ አስፈላጊ ናቸውም ብለዋል። በመጨረሻም በምስራቅ ፓኪስታን ባለፉት 24 ሰዓታት ውስጥ በተከሰተ የጎርፍ አደጋ 54 ሰዎች መሞታቸውን የብሔራዊ አደጋ መከላከያ ባለስልጣናት አስታውቀዋል። እንደ ቢቢሲ ዘገባ በፑንጃብ ግዛት በጣለው ከባድ ዝናብ የመኖሪያ ቤቶች ፈርሰዋል፣ መንገዶችም እንዲሁ ወድመዋል። በአካባቢው በተደጋጋሚ እየተከሰተ ያለው የጎርፍ አደጋ ከ170 የሚበልጡ ሰዎችን ሕይወትም ቀጥፏል። ይህም እየተባባሰ ላለው የአየር ንብረት ቀውስ ሀገሪቱ ተጋላጭ መሆኗን የሚያሳይ የቅርብ ጊዜ ጥፋት ነው። ይህ የጎርፍ መጥለቅለቅ ከጀመረበት ሰኔ 26 ጀምሮ ቢያንስ 85 ህጻናት መሞታቸውን ነው ባለስልጣኑ ያሳወቀው። በተለይ በውሃ ወለድ በሽታ የመያዝና ለህይወት አስጊ የሆኑ ህመሞች የመጋለጥ እድላቸው ከፍተኛ በሆነባቸው ህጻናት ላይ ስጋት እየጨመረ ነው ሲሉ የእርዳታ ድርጅቶች አስጠንቅቀዋል። የፓኪስታን የሜትሮሎጂ ዲፓርትመንት እየተከሰተ ያለው ጎርፍ የሚያስከትል ከባድ ዝናብ በቀጣይ ቀናትም ሊቀጥል እንደሚችል ጠቁሟል። በግዛቲቱ በሚገኙ በርካታ ወረዳዎች የአስቸኳይ ጊዜ አዋጅ መታወጁን የአካባቢው ባለስልጣናት የገለጹ ሲሆን እየጨመረ የመጣው የጎርፍ መጠንን ለመቋቋም ጥረቶች እየተደረጉም ነው ተብሏል። በዝርዝር ወደምናስደምጣችሁ ጉዳይ ስንሻገር በዩክሬን የሰው አልባ በራሪዎች ጥቃት ምክንያት በሞስኮ የአውሮፕላን ማረፊያዎችን ዘግታለች። ጥቃቱን ለማድረስ ከመጡ ሰው አልባ በራሪዎች መካከል 73ቱን በአየር ላይ እንዳሉ ማውደሙን የገለጸው የሩሲያ መከላከያ ሚኒስቴር ከዚህ ውስጥ 10ሩ ሞስኮ ላይ ያነጣጠሩ እንደነበሩም ነው ያረጋገጠው። ሰለሞን ይታየው ተጨማሪ አለው።
የዩክሬን ሰው አልባ በራሪዎች ዛሬም ሞስኮን ሲያስጨንቋት አድረዋል። ለተከታታይ 2 ቀናት ሰው አልባ በራሪዎቹም የሩሲያን የአየር ክልል አልፈው በማዕከላዊት ከተማዋ ሞስኮ ጥቃት አድርሰዋልም ነው የተባለው። አጥፍቶ ጠፊዎቹም ከሩቅ የጥፋት ቅንቡላን አርግዘው የሚከንፉት እነሱም ለሞስኮ ነዋሪዎች የስጋት ምንጭም ከሆኑ ቆይተዋል። የሞስኮ ከንቲባ ሰርጌ ሶቢያኒን እንዳሉት ሰው አልባ በራሪዎቹ በከተማዋ ዙሪያ ከፍተኛ ፍንዳታዎችን አስከትለዋል። በዚህም ምክንያት ሞስኮ አሉኝ የምትላቸውን ታላላቅ የአውሮፕላን ማረፊያዎች ዶሞዴዶቮ፣ ቮኖኮቮና ዙኮቭስኪን በጥቃት ስጋት ምክንያት አገልግሎት እንዲያቆሙ ሆኗል። እንደ ከንቲባው መረጃም በእርግጥ ኪየቭ በየዕለቱ ወደ ሞስኮ የምትልካቸው በርካታ ሰው አልባ በራሪዎች በሩሲያ የመልሶ ጥቃት የእሳት ራት እየሆኑም በአየር ላይ እንዳሉ ቢወድሙም ከመከላከያ ስርዓቱ አልፈው ወደ ሞስኮ የተጠጉት ግን ጉዳት ማድረሳቸው የማይቀር ነው። በዛሬው ምሽት የኪየቭ የሰው አልባ በራሪዎች ጥቃት ምን ያክል ጉዳት እንደደረሰ ዝርዝር መረጃዎችን የሞስኮ ባለስልጣናት ባይገልጹም በተወሰኑ አካባቢዎችና ቁሶች ላይ ግን መጠነኛ የተባለ ጉዳት ሳይደርስ እንዳልቀረም ተገምቷል። የሩሲያ የመከላከያ ሚኒስቴር ባወጣው መግለጫም ዛሬ ሌሊቱን ብቻ 73 ከፍተኛ የማጥቃት አቅም ያላቸው የዩክሬን ድሮኖች በአየር ላይ እንዳሉ ማውደም መቻሉን ገልጾ ከእነዚህ ውስጥ ደግሞ 10ሩ በሞስኮ የአየር ክልል ውስጥ መሆናቸውን ነው በመረጃው ላይ ያሰፈረው። በሁለቱ ሀገራት መካከል ከምድርና የፊት ለፊት ውጊያ ባሻገር ሌላው የጥቃት መንገድ የሆነው የሰው አልባ በራሪዎች የእርስ በርስ ጥቃት በአካባቢው ሌላው የስጋት ምንጭ ሆኗል። ከቁጥጥርም ውጭም የሚያደርሱትም ውድመት ከፍተኛ የሆኑት የሀገራቱ ሰው አልባ በራሪዎች አንዴ የሚሰጣቸውን ተልዕኮ በስኬት መፈጸም ከቻሉም ቀላል የማይባልን ውድመት ደግሞም ማርሽም ታሪክም ቀያሪ የሆነን ስኬት ለማስመዝገብ የሚያስችሉ ናቸው። ለዚህም ነው የኪየቭና ሞስኮ ሰማይ ጠባቂዎች በየዳርቻቸው እነዚህን በራሪ ገዳዮች ሲያነፈንፉ ላፍታም እንኳን ሾልከው እንዳያመልጡ ብርቱ ጥንቃቄን ሲያደርጉ የሚስተዋሉት። ከሰሞኑ ግን የኪየቭ ሰው አልባ በራሪዎች በተደጋጋሚ ወደ ሞስኮ እየተጠጉ ሊያደርሱትም ሊፈጽሙትም የሚያቅዱት ጥቃት በእርግጥ ሩሲያ የመከላከያ ስርዓት እየተመከተ በውጥን ቢቀርም ለሀገሬው ሰዎች ግን የስጋት ምንጭ መሆናቸው አልቀረም። በእያንዳንዱ የኪየቭ ጥቃት ልክ ከባድ የመልስ ምትን የሚሰጡት የሞስኮ ባለስልጣናትም የሞትና ጥቃት ተልእኮን ያነገቡ በራሪዎችን በኪየቭ ሰማይ ላይ እንደፈለጉ አብረረው ያሻቸውን ኢላማ ዶግ አመድ አድርገው እየተመለሱ ሀሴትን ሲያደርጉ መመልከት የአካባቢው የዕለት ሁነት ነው። በዚህ ሁሉ ሂደት ውስጥ ግን ከግራም ከቀኝም አጋር ነን የሚሉ ኃይሎችን ተሳትፎ አልወደድኩትም ለሚሉት የክሬምሊን ሰዎች ይበልጥ እንዲጨክኑ የሚያደርጉ ተግባራትም ከወደ ኪየቭ መፈጸማቸውን ቀጥለዋል። ከአውሮፓ ህብረት እስከ አሜሪካም ከሰሞኑ ለድጋፍ ሆ ብለው የተነሱላት ዩክሬን ከተተኳሽ እስከ አየር መቃወሚያ ጋሻ ድጋፍ ልታገኝ መሆኑም በጦርነቱ ውስጥ ሌላ ዙር የእልቂት ድግስ ለማቅረብ ሽርጉድ እንድትል አድርጓታል። የሞስኮን ጥቃት ማስቆም፣ የጦርነቱን የኃይል ሚዛን መውሰድም የኪየቭ ሰዎች ፍላጎት ነው። ለዚህ ደግሞ አሁን ላይ ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ ዩክሬን ሊላኩ ቃል የተገቡት የጦር መሳሪያዎች የልብ ልብ ሳይሰጣቸው አልቀረም። ለእያንዳንዱ እንቅስቃሴ አዲስ ደግሞ ያልታዩ አጃይብ የሚያስብሉ የጦር መሳሪያዎችን ለምትጠቀመው ሩሲያ ደግሞ ሂደቱ ሰርግና ምላሽ የሆነላት ይመስላል ነው የሚሉት የቀጠናው ተንታኞች። በግልጽ የሆነው የታየውም የዓለምን ቀጣይ የኃይል አሰላለፍ ያሳየው ይህ የኪየቭና ሞስኮ ፍልሚያ ፍጻሜው እንዴት እንደሚሆን እየተጠበቀ አሁንም እንደቀጠለ ነው።
የአውሮፓ ህብረት 18ኛውን ዙር የማዕቀብ ማዕቀፍ በሩሲያ ላይ ጣለ። ማዕቀቡ በሩሲያ የነዳጅና ጋዝ ዋጋ ላይ ያነጣጠረ ነው። ትዕግስት አብርሃም ዝርዝር አላት።
የሩሲያ ተስፋፊነት ስጋት አለብኝ የሚለው የአውሮፓ ህብረት ሩሲያ ከዩክሬን ጋር በገባችው ጦርነት ሩሲያን ለማዳከም ያግዛሉ ያላቸውን እርምጃዎችን መውሰዱን ቀጥሏል። ህብረቱ ለዩክሬን በሚያደርገው የጦር መሳሪያ ድጋፍ የሩሲያን ጡንቻ ለማዛል ከሚያደርገው ጥረት በተጨማሪ በተለያየ መንገድ የሚጥላቸው ማዕቀቦች ዋነኛ መንገዶቹ ናቸው። ዛሬም ህብረቱ ይህን መንገድ መከተሉን ቀጥሎበታል። በዚህም በዛሬው ዕለት ሩሲያ ላይ 18ኛ ዙር ነው ያለውን የማዕቀብ ማዕቀፍ መጣሉን ይፋ አድርጓል። ህብረቱ በውጭ ጉዳይ ሚኒስትሮች ደረጃ ሲወያይበት የቆየውና በመጨረሻም በዛሬው ዕለት ከስምምነት ላይ የተደረሰበት ማዕቀብ በሩሲያ የነዳጅና ጋዝ የወጪ ንግድ ላይ ያነጣጠረ መሆኑ ተነግሯል። የሮይተርስ ዘገባ እንደሚያመላክተው አዲሱ ማዕቀብ የሩሲያ የነዳጅና ጋዝ የበርሜል ዋጋን የሚቀንስ ነው። በዚህም ሩሲያ ህብረቱ ትመካበታለች በሚለው ነዳጅ የምታገኘውን ገቢ መቀነስ እንደሆነ ነው የተነገረው። ዘገባዎች እንደሚያመላክቱት በአዲሱ ማዕቀብ መሰረት በበርሜል እስከ 60 ዶላር ይሸጥ የነበረው የሩሲያ የነዳጅ ዋጋ ወደ 47 ዶላር በበርሜል የሚያወርድ ነው። ከዚህ በተጨማሪም ማዕቀቡ ከሩሲያ የኖርድ ስትሪም የነዳጅ ማስተላለፊያዎች ጋር የተገናኙ የገንዘብ ዝውውሮችንና የሩሲያን የገንዘብ ዘርፍ ጭምር የሚገታ ነው። የህብረቱ የውጭ ጉዳይ ፖሊሲዎች ኃላፊ ካጃ ካላስ ህብረቱ እስከ ዛሬ ካሳለፋቸው ጠንካራ ማዕቀቦች መካከል አንዱ እንደሆነ ገልጿል። እያንዳንዱ ማዕቀብም ሩሲያ በጦርነቱ ያላትን አቅም እንደሚያዳክም ያነሱት። ከዛም ባለፈ ህብረቱ ሩሲያ ላይ ለመጣል እያሳለፋቸው ያሉት ማዕቀቦች ዛሬም ለዩክሬን ያለን አጋርነት ጠንካራ መሆኑን የምናረጋግጥበት ነው ሲሉ ተናግሯል። ጦርነቱ መቋጫውን እስከሚያገኝም ህብረቱ ሩሲያ ላይ ለማሳደር የሚጥረውን ጫና አጠናክሮ እንደሚቀጥል ነው ያረጋገጡት። በውሳኔው በእጅጉ የረኩ የሚመስሉት የህብረቱ ኮሚሽን ፕሬዚዳንት ኡርሱላ ቮንደርሌን የሩሲያ የባንክ፣ የኢነርጂና ወታደራዊ ዘርፎች ላይ ማነጣጠራቸው ለሞስኮ ዋነኛ የጦር አቅም የሆናትን አካል እንደማዳከም ነው ሲሉ ገልጸውታል። ሌላው የህብረቱን ውሳኔ አድንቀው በኤክስ ገጻቸው ላይ የጻፉት ደግሞ የፈረንሳይ የውጭ ጉዳይ ሚኒስትር ጄን ኖኤል ባሮት ናቸው። ሚኒስትሩ አዲሱን ማዕቀብ ተደርጎ የማይታወቅ ወይንም ህብረቱ እስከዛሬ ከጣላቸው ማዕቀቦች የተሻለ ሲሉ ገልጸውታል። ከዚህም በተጨማሪ ህብረቱ ከአሜሪካ ጋር የጋራ መግባባት ላይ መድረስ ከቻለ የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን ወደ ተኩስ አቁም ስምምነት ማምጣት እንደሚቻል አንስቷል። የአውሮፓ ህብረት ምንም እንኳን በራሱ በኩል በሚያስተላልፋቸው ውሳኔዎችና ማዕቀቦች ሩሲያን ለማዳከም ጥረት ያድርግ እንጂ ከአሜሪካ በኩል በተለይም በፕሬዝዳንት ዶናልድ ትራምፕ አማካኝነት ተስተውሎ የነበረው የተለሳለሰ አቋም ዛሬም ከስጋቱ እንዳላስወጣው ይስተዋላል። በዚህ ማዕቀብ ላይም ትራምፕን ለማግባባት ጥረቶች አድርጎ የነበረ ቢሆንም ህብረቱ ሳይሳካለት ቀርቷል። ከኃላፊዎቹ አስተያየቶች መረዳት እንደሚቻለውም ህብረቱ በተለይ ትራምፕ ወደ ህብረቱ አቋም እንዲመጡ ለማድረግና ሩሲያ ያላቸው አቋም እንዲቀይር ከፍተኛ ጥረት እያደረጉ ነው። ይህም በተወሰነ ደረጃም ቢሆን እየተሳካላቸው ይመስላል። ለዚህም ከሰሞኑ ፕሬዚዳንት ዶናልድ ትራምፕ ለዩክሬን ያቋረጡትን የጦር መሳሪያ ድጋፍ ለማስቀጠል መወሰናቸው አንዱ ሲሆን፣ ሩሲያ በ50 ቀናት ውስጥ ጦርነቱን ለማስቆም ፈቃደኛ ካልሆነች የታሪፍ ጭማሪዎችን ለማድረግ መወሰናቸውን የገለጹበት ሁኔታዎች ማሳያዎች ናቸው። ይህ የትራምፕ ሁኔታም ህብረቱ አሜሪካ ወደምትፈልገው መስመር እየገባችለት ስለመሆኑ አመላካች ተደርጎ ተወስዷል። ተለዋዋጭ የትራምፕ ሀሳቦችና ውሳኔዎች እንዳሉ ሆነው
በደቡብ ሶሪያ ባለፉት ቀናት የተፈጠረው ግጭት የ600 ሰዎች ሕይወት ቀጥፏል። መቀመጫውን በዩናይትድ ኪንግደም ያደረገው የሶሪያ የሰብአዊ መብቶች ታዛቢ ቡድን እንዳለው የድሩዝ ማህበረሰብ ላይ ጅምላ ግድያ ተፈጽሟል። እስራኤል በግጭት ውስጥ መሳተፏ ደግሞ ስጋት ፈጥሯል። ዘላለም ተፈሪ ተከታዩን ዘገባ አዘጋጅቷል።
በደቡብ ሶሪያ ከሀገሪቱ መዲና ከደማስቆም በስተደቡብ የሆነ ነው። ሬማ የተባሉ የ45 ዓመት ሴት ከቤታቸው ተደብቀው ለቢቢሲ ሲናገሩም በተወደደች ከተማቸው ሱዌዳ እንዲህ ያለው ነገር ይመጣል ብለው አልገመቱም። የአንድ ወቅት የሰላም ከተማቸው በአንድ ቀን የሽብር ከተማ ሆናለች። ከህንፃዎች ውጭ አስክሬኖች በየቦታው ነበሩ። እንደ ሬማ ከሆነም ደግሞ ቀኑ አስፈሪ ነበረ። መሰረቱን በዩናይትድ ኪንግደም እንዳደረገው የሶሪያ የሰብአዊ መብቶች ታዛቢ ቡድን የሟቾች ቁጥር 600 የሚጠጋ ነው። ሱዌዳ ድሩዝ የተባሉት ሃይማኖታዊ አናሳ ማህበረሰቦች ከሚኖሩባቸው ግዛቶችና ከተሞች አንዷ ነች። አሳድ ተሳደው አዲሱ መንግስት በደማስቆ ቤተ መንግስት ስርዓት ሲዘረጋም የዚህ ማህበረሰብ የሃይማኖት መሪዎች በቀያችን የአልሻራን አሻራ አንሻም በሚል የመንግስትን ወታደሮች በስፍራው መገኘት ሲቃወሙ ሰንብተዋል። በተመሳሳይ ደግሞ ከድሩዝ በተቃራኒ የቆሙት የቤዶኤ ጎሳ አባላትም በከተማዋና ዙሪያዋ ይኖራሉ። አስቀድሞ ግጭቱ የተነሳው በሁለቱ ቡድኖች ነው። እንደ ቢቢሲ ዘገባ ያለፈው እሁድ ወደ ደማስቆ የሚያቀኑ የድሩዝ ነጋዴ መጠለፋቸውን ተከትሎ ውጥረት ተፈጥሮ ነበረ። እናም ያለፉት ቀናት ለከተማዋ ነዋሪዎች አስጨናቂዎች ነበሩ። የመንግስት ወታደሮች ወደ ስፍራው መንቀሳቀስም ግጭቱን አባብሶታል። እንደ ሶሪያ የሰብአዊ መብቶች ታዛቢ ቡድን ከሟቾች መካከል ግማሾቹ ከድሩዝ ናቸው። 146ቱ የማህበረሰቡ ተፋላሚዎች፣ ቀሪዎች ደግሞ ንጹሐን ናቸው። እንደ ዘገባው የመንግስት ኃይሎች ከ80 በላይ በሚበልጡት ላይ የጭካኔ ቅጣት ፈጽመዋል። በትንሹ 257 የመንግስት ሰዎችም ህይወታቸውን አጥተዋል። የመንግስት ምንጮችና ሌሎች አጠቃላይ የሟቾችን ቁጥር በግማሽ ይቀንሱታል። ደግሞ በደቡብ ሶሪያ የመንግስት ኃይሎች መገኘትን የምትቃወመው እስራኤል በአየር ኃይሏ ተሳትፋለች። በሰሜን እስራኤልም የሚገኙትን ድሩዞችን የመከላከል ኃላፊነት አለብኝ ትላለች። ቴልአቪቭ የመንግስት ኃይሎች ከሱዌዳ ከተማ ለቀው እንዲወጡም የድሩዞችንም ደህንነት ለመጠበቅ በሚል በወሰደችው የአየር ጥቃት 15 የመንግስት ሰዎች ህይወታቸውን አጥተዋል። ሶሪያን በጊዜያዊነት እየመሩ የሚገኙት ፕሬዝዳንት አልሻራም ወደ ስልጣን ከመጡበት ቀን ጀምሮም የሁሉም ሶሪያዊ መሪ እሆናለሁ በሚል በተደጋጋሚ ቢናገሩም ግጭቶችን ግን ለማስቆም ተቸግረዋል። የመንግስታቸው ግዙፉ ችግር በሀገሪቱ የሚገኙ የተለያዩ ማህበረሰቦችን በእኩልነት ማስተዳደር እንደሆነ ግምቶች ነበሩ። ባለፉት ወራትም በተለያዩ የሀገሪቱ ክፍሎች በርካቶች የሞቱባቸው ግጭቶች ነበሩ። ፕሬዝዳንት አልሻራ ድሩዝን ጨምሮ ሁሉንም ሶሪያዊ እንጠብቃለን፣ ተጠያቂዎችን ለህግ እናቀርባለን ብለዋል። ነገር ግን ጥቃት አድራሾቹ የመንግስት ኃይሎች ስለመሆን አለመሆናቸው ምንም አላሉም። ድሩዞች በሶሪያ፣ ሊባኖስ፣ ዮርዳኖስና እስራኤል ይኖራሉ። ከእስራኤልም በተለይ በሰሜን እስራኤል ይገኛሉ። ቴልአቪቭ የገሊላን ባህር የሚያዋስነውን የደቡብ ጎላን ኮረብታን ተቆጣጥራ ለዓመታት የቆየች ሲሆን የአሳድን መውረድ ተከትሎም በዚሁ ስፍራ ተጨማሪ ቦታዎችን ተቆጣጥራለች በሚል ትከሰሳለች። ድሩዞች ደግሞ በጎላን ኮረብቶች ይገኛሉ። በሶሪያም ከደማስቆ ደቡብ ለጎላን በቀረቡ ስፍራዎች በተለይም በስማቸው በሚጠራው ድሩዝ ተራራ ዙሪያ ይገኛሉ። እስራኤል በዚህ ስፍራ ነው የደማስቆ መንግስት መገኘት የለበትም በሚል አቋም የያዘችው። በዋና ከተማዋም የአየር ጥቃት አድርሳለች። ቱርክን ጨምሮ የአልሻራ ወዳጅ ሀገራት እስራኤልን እየተቃወሙ ነው። በእስራኤል ውስጥ የሚገኙት የድሩዝ ማህበረሰብ አባላት ለእስራኤል መንግስት ታማኝ እንደሆኑ የሚነገር ሲሆን በሀገሪቱ የውትድርና አገልግሎት ውስጥም ይሳተፋሉ። እንደ ቢቢሲ መረጃም እንደ እስራኤል ማዕከላዊ የስታቲስቲክስ ቢሮ መረጃ ከሆነ 152 ሺህ የድሩዝ ማህበረሰብ አባላት በእስራኤል ውስጥና እስራኤል በያዘቻቸው የጎላን ተራሮች ላይ ይኖራሉ። አሳድን ለማስወገድ ለ14 ዓመታት በተደረገውና ሀገሪቱን ባጎሳቆለው ጦርነት ወቅት ድሩዞች በደቡባዊ ሶሪያ የራሳቸውን የታጣቂ ቡድን አደራጅተዋል። የአልሻራ መንግስት ሰራዊት የተለያዩ ቡድኖች በአንድ የተዋሃዱበት ሲሆን ከፊል የድሩዞች የሃይማኖት መሪዎች ግን የደማስቆን ጦር ወደሚኖሩበት ስፍራ መግባት ይቃወማሉ።
እስራኤል ከባድ የአየር ጥቃት ስትሰነዝርም ይህን የድሩዞችን ተቃውሞ እንደ ምክንያት ታቀርባለች። እስራኤልን የሚነቅፉ ደግሞ የሀገሪቱ የአየር ጥቃት ድሩዞችን ከመጠበቅ ጋር የሚያገናኘው ነገር የለም፣ ለራሷ ጥቅም እንጂ ይላሉ። በጎላን ኮረብቶች ተጨማሪ መሬት የወሰደችው ቴል አቪቭ በደቡብ ሶሪያ ያሉ ድሩዞችን ከሰሜን እስራኤል ድሩዞች ጋር በአንድ ሀገር የማድረግ እቅዷ አንድ አካል ነው ይላሉ። እስራኤል የዚህን ማህበረሰብ ደህንነት ከማስጠበቅ ያለፈ ዓላማ የለኝም ባይ ነች። የሶሪያ መንግስት በቅርቡ በድሩዝ ማህበረሰብ አባላት ላይ የተፈጸመውን ጥቃት በማውገዝ በደቡባዊ ሶሪያ ያለውን ጸጥታ ወደ ቀደመ ሁኔታው ለመመለስ ቃል መግባቱ ቢገለጽም ጦሩ አናሳ የሆኑትን ድሩዞች በማጥቃት ተከሷል ይላል የቢቢሲ መረጃ። ስዌዳን ያስጨነቁት ከባዶቹ የሞት ቀናት አሁን ቢቆሙም ለቀጣይ ግን ዋስትና የለም።
ፈረንሳይ በሴኔጋል የሚገኘውን የመጨረሻውን የፈረንሳይ ጦር ሰፈር ለቃ መውጣቷ ተገልጿል። ለአስርተ ዓመታት በምዕራብ አፍሪካዊቱ ሀገር ወታደራዊ ቆይታው ማብቃቱን የፈረንሳይ መገናኛ ብዙኃንም ዘግቧል። በዳካር ኦኮዋም በሚገኘው የካምፕ ጊል የፈረንሳይ ጦር ሰፈር የሴኔጋል የጀነራል ኤታማዦር ሹም ጀነራል ሙምባይ ሲሴና የፈረንሳይ የአፍሪካ ወታደራዊ እዝ መሪ ሜጀር ጀነራል ፓስካል ኢያኒ በተገኙበት የርክክብ ስነ ስርዓቱ በትናንትናው ዕለት ተካሂዷል። ከቅርብ ዓመታት ወዲህ በአፍሪካ የፈረንሳይ ተቀባይነት በእጅጉ መዳከሙ የተገለጸ ሲሆን፣ በሌላ በኩል ደግሞ ሩሲያ ተቀባይነት እያገኘች መጥታለች ተብሏል። ዘገባው ያናዶሉ ነው። የአሸባሪ ቡድኖችን ትጥቅ መፍታት አሜሪካ እንደምትደግፍ አስታወቀች። የአሜሪካ የውጭ ጉዳይ መስሪያ ቤት በቅርቡ በሰሜን ኢራቅ የፒኬኬ አሸባሪ ቡድን የጦር መሳሪያ የማስፈታት ሂደቱ ትልቅ እውቅና የሚሰጠው ነው ብሏል። ፒኬኬን የውጭ አሸባሪ ድርጅት አድርገን እንቆጥረዋለን። ስለዚህ የጦር መሳሪያን ለማስወረድና ስጋቱን ለማስወገድ የሚደረግ ማንኛውም እርምጃ ጥሩ ነው ሲሉ የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ታሚ ብሩስ ተናግረዋል። የቱርክ መንግስት ተቀናቃኝ የነበሩት የፒኬኬ አሸባሪዎች በኩርዲስታን ግዛት መንግስት አካባቢ መሳሪያቸውን በአደባባይ በተያዘው ወር መጀመሪያ አካባቢ ማቃጠላቸው ይታወሳል። በቱርክ፣ በአሜሪካና በአውሮፓ ህብረት በአሸባሪነት የተፈረጀው ፒኬኬ የጠመንጃ አፈሙዙን በመዘቅዘቅ ከቱርክ መንግስት ጋር የፖለቲካ ትግል ለማድረግ ቃል ገብቷል ተብሏል። ዘገባው ያናዶሉ ነው። አሁን ደግሞ የምናልፈው ወደ ዓለም አቀፍ ትንታኔ ነው። እስራኤል የድሩዝ ማህበረሰቦችን ለመከላከል በሚል በሶሪያ የከፈተችው ጥቃት በርካታ ውግዘቶችን እንድታስተናግድ አድርጓታል። በቀጣይስ በሶሪያ የከፈተችው ጥቃት ምን አይነት መዘዞችን ይዞ ይመጣል የሚለውን በዓለም አቀፍ ትንታኔ ዘገባችን ተመልክተነዋል።
እስራኤል በቅርቡ ጥቃትን የፈጸመችበት የሶሪያ ምድር ምክንያትን የያዘ ነው። ቴልአቪቭ በዛ አካባቢ ያደረሰችው ጥቃት ልትከላከላቸው የፈለገች የማህበረሰብ አባላት እንዳሉም ይነሳል። እነሱ ድሩዝ ይባላሉ። ለመሆኑ ድሩዞች ምንድን ናቸው? እነማንስ ናቸው? ከእስራኤል ጋርስ ያላቸው ግንኙነት ምን አይነት ነው? በሶሪያ ማዕከላዊ መንግስትና አሁን ባለው የሽግግር መንግስት የሚታዩበት እይታስ ለምን ጤናማ አልሆነም የሚሉ ጥያቄዎችም ይነሳሉ። አዎ፣ ድሩዞች በሶሪያ፣ በሊባኖስ እንዲሁም በእስራኤልና በጎላን ተራሮች የሚገኙ አረበኛ ተናጋሪ ህዝቦች እንደሆኑ ታሪክ ያስረዳል። ታዲያ ድሩዞች የሚከተሉት ሃይማኖት የራሱ የሆነ መለያና እምነት ያለው የሺያ እስልምናም አካል የሆነ ነው። በግምት ወደ 1 ሚሊዮን ከሚጠጉ ተከታዮች ውስጥ ግማሽ ያህሉ የሚኖሩት በሶሪያ ውስጥ ሲሆን ከአጠቃላይ ህዝብ ውስጥም 3% ብቻ ናቸው። ታዲያ የመሐመድ አላሽራ መንግስት እነዚህን እፍኝ የማይሞሉ የማህበረሰብ ክፍሎች ለማጥፋት ምንስ አነሳሳው? እስራኤልስ በቀጣይ እነሱ ላይ የሚደርስ ጥቃትን ተንተርሼ ሶሪያን የደም ምድር አረጋለሁ የሚል ዛቻን የመሰንዘሯ ምክንያት ምን ይሆን የሚሉና መሰል ዓለም አቀፋዊና አካባቢያዊ ጉዳዮችን በዓለም አቀፉ የትንታኔ ዘገባችን ተመልክተናቸዋል። አማኑኤል ጀንበሩ ነኝ። ሰላም በዳዴ የሚሄድባት፣ ነገን የተሻለም ያለም ህዝብ ቢኖርባትም ዛሬም ያለባት ፖለቲካዊ ውጥረት ቁማ እንድትሄድ ያላደረጋት መንገዳገድ፣ ፖለቲካዊ ስንፈትና የህዝቦቿ አለመረጋጋት እጅ ከውርች የያዛት ሶሪያ ላለፉት 11 ዓመታት ሲያምሳት የነበረው የእርስ በርስ ጦርነት ጋብ ያለላት ቢመስልና በሽር አልአሳድ የተባለን አማጺ ወደ ሞስኮ ማሳደድ ስራዋ ብታደርግም አሁንም ድረስ ግን የጸጥታ ስጋቱ አንቆ እንደያዛት ነው። አሁን ላይ ያለው የሶሪያ ችግር ከውስጥ የሚመነጭ ብቻ ሳይሆን ከውጭ ካሉ ጎረቤቶቿም ላይ ተገን የሚያደርግ ነው። እስራኤል የተባለች አይሁዳዊት ሀገር ደግሞ በሶሪያ እቅድ አለኝ፣ አላማም ስላለኝ እሱም ማሳካት አለብኝ ብላ ሀገሪቱን በቦምብ ዶግ አመድ ማድረግ ከጀመረች ቆያይታለች። በእርግጥ ድሩዝ የሚባሉ የማህበረሰብ አባላት በዛ መኖራቸው እስራኤል እነሱ ይነኩ ዘንድ አልወድም፣ በሶሪያ የፖለቲካ ስርዓት ውስጥም መገለል እየበዛባቸው ነውና ለእነሱ ጥብቅና እንቆማለሁ ብላ የሶሪያ ምድር መደብደብ ከጀመረችም ከራርማለች።
ለ14 ዓመታት ያህል በዘለቀው የሶሪያ እርስ በርስ ጦርነት ድሩዞች በደቡብ ሶሪያ የራሳቸው የታጣቂ ቡድንንም አደራጅተዋል። በታህሳስ ወር የአሳድ መንግስት መውደቁን ተከትሎ ድሩዞች በደቡባዊ ሶሪያ ማዕከላዊ መንግስት አስተዳደሩን ለመመስረት የሚያደርገውን ሙከራም ሲቃወሙ ነበሩ። በእርግጥ በሶሪያ ውስጥ ያሉ የድሩዝ አንጃዎች የሶሪያን አዲሱን መንግስት በጥርጣሬ ከመመልከት እስከ ሙሉ በሙሉ ውድቅ እስከ ማድረግ የተካፈሉ ሲሆን፣ ብዙዎቹ የሶሪያ የጸጥታ አካላት ወደ ስዌዳ መግባቱንም ይቃወማሉ። በተጨማሪም ከሶሪያ ጦር ጋር መቀላቀልን የተቃወሙ ሲሆን፣ በምትኩ በአካባቢው ባሉ ሚሊሻዎች ላይ መተማመንንም የመረጡ ሆነዋል። እዚህ ጋር ሁለት ነገሮች ይነሳሉ። እስራኤል የተባለች ሀገር ድሩዞችን ለመከላከል የፈለገችበት ምክንያት ምንድን ነው የሚለውና እርግጥ ነው ድሩዞች በመገደላቸውና በዛ አካባቢ ያላቸው ፖለቲካዊ ቅቡልነት አደጋ ውስጥ መውደቁ ምን አይነት ስጋትን ያስነሳብኛል የሚለውን ልታይ የፈለገችበትን መንገድ ነው። እስራኤል የመሐመድ አል አሹራ ጊዜያዊ አስተዳደር ወደፊት በተጠናከረ ጊዜ የውትድርና አቅሙንም ባጎለበተ ወቅት መልሶ ሊወጋኝ ይችላል የሚል ስጋት አለባትና ሳይቃጠል በቅጠል የሚለውን ስትራቴጂ ለመከተል የፈለገች ትመስላለች። አሁን ላይ በሶሪያ ውስጥ ያሉት የድሩዝ አንጃዎችንም በማደራጀት ማዕከላዊ መንግስቱ ተረጋግቶ እንዳይቀመጥ የማድረግ ሂደትንም እየሰራች እንደምትገኝ ይነገርላታል። የድሩዝ አንጃዎች የሶሪያን አዲሱን መንግስት በጥርጣሬ ከመመልከት ባለፈ ሙሉ ለሙሉ ላለመቀበላቸው ደግሞ ከጀርባ የእስራኤል ግፊት እንዳለባቸው የሚያነሱም ብዙ ናቸው። የሶሪያ መንግስት በቅርቡ በድሩዝ ማህበር አባላት ላይ የተፈጸመውን ጥቃት በማውገዝ በደቡብ ሶሪያ ያለውን ጸጥታ ወደ ቀድሞ ሁኔታው ለመመለስ ቃል መግባቱን ቢገልጽም ጦሩ ህዳጣን የሆኑት ድሩዞችን ግን በማጥቃት ተከሷል። መቀመጫውን ዩናይትድ ኪንግደም ያደረገው የሶሪያ የሰብአዊ መብቶች ታዛቢ ባደረገው ክትትል በድሩዝ ማህበረሰቦች ላይ በመንግስት ኃይሎች ግድያ መፈጸሙን ይፋም አድርጓል። እንደነዚህ ያሉ ሪፖርቶች በአንዳንድ የድሩዝ ማህበረሰብ አባላትና ደማስቆ ባለው መንግስት መካከልም አለመተማመንን ያሰፈነ ሆኗል። ይህ የሶሪያ የሽግግር መንግስት ጥያቄ ግን ከዚህ ጋር የሚገናኝ እንዳልሆነ የሚያነሱ ብዙ ናቸው። የተበታተነውን የአገሪቷን ሰላምና አንድነት ለመመለስ በየአካባቢው የበዙትን የጎበዝ አለቆችና አንጃዎችንም በአንድ ወታደራዊ ኃይሉና ቋት ውስጥ ለማስቀመጥ ያለመው ይህ የሽግግር መንግስት እቅድ በእርግጥም በእስራኤል በኩል መታመንም አይደለም በስጋትም እንዲታይ ያደረገ ሆኗል። ይህ ኃይል ከተደራጀ መልሶ የሚያጠቃው እኔን ነው፣ በጎላን ተራራ በኩል ያለውን ይዞታዬንም ለማስለቀቅ እቅድ ይይዛል የሚል ስጋትን ያጫረባት እስራኤልም ነገሩን ቅድሚያ ለመመለስ ያለመችም መስላለች። ከአሳድ ድንገተኛ ውድቀት በኋላ እስራኤል በሰሜናዊ ድንበሩ አቅራቢያ ከሚገኙት የድሩዝ ማህበረሰብ ጋር ጥምረት ለመፍጠር ጥረት ስታደርግ እንደቆየችም ታሪክ ያሳያል። የእስራኤል መንግስት በሶሪያ የሚገኙ ወታደራዊ ስፍራዎችና የመንግስት ኃይሎች ላይ ጥቃት እየፈጸመ በሶሪያ የሚገኙትን እንደ ኩርድ ያሉ እንደ ድሩዝና አለዋይቶችን በመከላከል የህዳጣን ቡድኖች ጠባቂ ለመሆንም ሲሞክር ታይቷል። ቤንያሚን ኔታንያሁ ኩርዶችን ጠብቆ ድሩዞችና አለዋይቶችንም እንዳይጋጩም ሆነ ጥቃት እንዳይደርስባቸው ከለላ ሰጥቶ የሚሄድበት ርቀት ምን ያህል ነው የሚለው ግን በብዙዎች ዘንድ የሚነሳ ነው። ይህስ ለነሱ ጥቅም የመነጨ ወይስ የራስን የውስጥ አንድነት ከመጠበቅና ካለው አካባቢያዊ ስጋት የተነሳ ነው የሚለውም እንዲሁ የሚታይ ሆኗል። በደቡባዊ ሶሪያ በተቀሰቀሰው ሁከት 594 ሰዎች መሞታቸው በተነገረበት ዕለት ታዲያ የድሩዞች ነፍስ ስትሰቃይ እንዳደረች የሚያነሱም በርካቶች ናቸው። አዎ፣ ድሩዞች አሁን ላይ ለማዕከላዊ መንግስቱ ስጋት ከመሆን አላቆሙም። በእርግጥ የተቀሰቀሰው ግጭት በቤዶና በድሩዝ ማህበረሰቦች መካከል የተፈጠረ አለመግባባት ነው የሚለው የማዕከላዊ መንግስቱ ሽንገላን ያልተቀበለችው እስራኤል ለዚሁላ ጦስና ለዚሁላ የድሩዝ ማህበረሰብ መፈናቀል ዋነኛው ተጠያቂ የመሐመድ አልሽራ መንግስት ነውና እሱን ሳላጠቃ አልቀመጥምም ብላለች። በደማስቆ የሰዎች እንቅስቃሴ እንደ ወትሮ በሆነበት፣ ህዝብም የሰርክ እንቅስቃሴውን ባልገታበት ሁኔታ ውስጥ የእስራኤል ቦምብ ጣይ አውሮፕላኖች የሶሪያን የመከላከያ ሚኒስቴር ህንፃዎች ሲያወድም መታየቱ አሁንም ስጋቱ እሷ ላይ የተንተራሰ እንደሆነ ማመኗ የሚያጠያይቅ አላደረገውም። የእስራኤል አየር ኃይል በደማስቆ በሚገኘው የሶሪያ መከላከያ ሚኒስቴር ላይ የፈጸመው ጥቃት ብቻ አይደለም። የቀድሞ ፕሬዚዳንት በሽር አልአሳድ መውረዳቸውን ተከትሎ እስራኤል በሶሪያ ላይ ተደጋጋሚ ጥቃት ስትሰነዝር ቆይታለች የሚለውን የቆየ ቂምም ተንተርሶ ከተማዋን ሲንጣት አድሯል። የሶሪያ ጊዜያዊ ፕሬዚዳንት አህመድ አልሻራ ረቡዕ ማምሻውን በቴሌቪዥን የሰጠው መግለጫም ደግሞ ሀገራቸውን ለማተራመስ የተደረገ ሙከራ ስለመሆኑ አንስቷል። እኛ ጦርነት አልፈራንም፣ ባለፉት ጊዜያቶቻችንም ጦርነት ስናደርግ ነው የቆየነው ያሉት አልሻራ አሁንም ከእስራኤል የሚሰነዘር ጥቃትን እንዲሁ ቁመን የምናየው አይሆንም፣ ብድር ሳንመልስ አንቀርምም እያሉ ነው። አሜሪካ ፕሬዚዳንት አህመድ አልሸራን ጨምሮ አንዳንድ ከሶሪያ ያሉ የፖለቲካ ኃይሎች ላይ ያወጣችውን የእስር ማዘዣና የጣለችውን ማዕቀብ ማንሳቷን ተከትሎ አሁን ግንኙነቷን ማሳመር ትፈልጋለች። ስለሆነም በዛች ምድር የሚደረግ ምንም አይነት ጦርነት እንዲቆም ፍላጎቷ ስለመሆኑ እየገለጸች ትገኛለች። ማርክ ሩቢዮም ቢሆኑ አሁን ላይ እየተደረገ ያለው የሶሪያ ጥቃት ተቀባይነት የለውምና ቴልአቪቭ የምታደርጊውን ቆም ብለሽ አስቢ ያሉ መስሏል። ነገር ግን ሁሉንም መስማት የማትፈልገው እስራኤል የታሪካዊ አጋሯን አሜሪካን ምክር ሰምታ ጥቃቱን ጋብ ታደርጋለች ወይስ ትቀጥላለች? ድሩዝ የተባሉት የማህበረሰብ አካላትስ የእስራኤልን ጥቃት በመደገፍ ከሶሪያ ማዕከላዊ መንግስት ጋር የሚያደርጉትን ፍጥጫ አስቀጥለው የሚሄዱ ይሆናል። መካከለኛው ምስራቅ ከጋዛ ተነስቶ በኢራን ዙሮ አሁን የሶሪያን የእልቂት ማዕበል ደግሞ ዳግም ለመፍጠር ያሰበ መስሏል። ነገሮች በዚሁም ይቀጥሉ ከሆነ ግን እውነትም መካከለኛው ምስራቅ በደም የሚታጠብ ምድር ስለመሆኑ የሚያጠያይቅ አይሆንም።